መድኃኔዓለም መድኃኒቴ መሪው አንተው ነህ ለሕይወቴ፣ ኃይሌ ጉልበቴ ታድሳለህ፣ ቀና ቀና እንድል ከፍ አድርጉት። መሪው አንተው ነህ ለሕይወቴ፣ ክንድህ ይዘርጋ ከሞት ልዳን፣ ባንተ ልሻገር ክፉ ዘመን፣ ከሚያስጨንቁኝ አድነኝ፣ ካላንተ በቀር ማን አለኝ? ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል መድኃኔዓለም መድኃኒቴ መሪው አንተው ነህ ለሕይወቴ። በሩ ይከፈት ያ የሰርጉ፣ ጌታ አስቀመጠኝ ከማዕረጉ፣ እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ። ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል መድኃኔዓለም መድኃኒቴ መሪው አንተው ነህ ለሕይወቴ። ላገለግል ፈቅጃለሁ፣ እጄን ከፊትህ አንስቻለሁ። አጥንት የሚቆም ባንተ ጸንቶ፣ መንፈስ ይቃኘኝ ከላይ መጥቶ፣ ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል በእልልታ አመስግኑት። እጃችሁ ከፍ። መሪው አንተው ነህ ለሕይወቴ፣ በጎና መልካም ካንተ ነው፣ ከዓለም ይህንን አላገኘው። ክብሬን አንተ መድኃኒቴ፣ በቃልህ ዳነች ሰውነቴ። ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ መሪው አንተው ነህ ለሕይወቴ። በሩ ይከፈት ያ የሰርጉ፣ ጌታ አስቀመጠኝ ከማዕረጉ፣ እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ። ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ በእልልታ አመስግኑ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ምድር ጸዳች ሐሴት አረገች፣ ምድር ጸዳች ሐሴት አረገች። በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምስጋናችን ይቀበል።
እሺ፣ ለወንድማችን ለሊቀ ልሳናት ቸርነት ሰናይ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ መንግስተ ሰማያትን ያውርስልን። በእውነት ወንድማችን ጸጋ የበዛለት አገልጋይ ነው። ደከመኝ ሰለቸኝ የማይል ነው። እውነት ለመናገር አሁን ኳታር እንዴት እንደመጣ ብነግራችሁ እናንተም ትደነቃላችሁ። የሊቀ መዘምራን የቴዎድሮስ ሁኔታ ባልተሳካበት ሁኔታ ላይ ማክሰኞ ነው የመጨረሻ ቀን የነበረው።
ወንድማችን ደግሞ በጣም ብዙ ስራ ነው ያለበት። እውነት ለመናገር ብዙ ፕሮግራም ይዟል። ሰርግ ፕሮግራም አለበት፣ ሽምግልና ፕሮግራም አለበት። ነገር ግን እንደው እስኪ አማራጭ ሳይሆን ወንድሜ እንደውዬ ላስቸግረው ብዬ ቸርዬ እንዲህ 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 ችግር ተፈጥሯል፣ የዶሃ ሕዝብ ደግሞ አገልጋዮችን እየጠበቀ ነው፣ ወንድሜ ሊቀ መዘምራን ደግሞ አልመጣም፣ እባክህን ቅበረኝ ነው ያልኩት። ምንድን ያለው ጎርፍዬ፣ አንተ ካልከኝ ፕሮግራሞችን ሁሉ አጥፌ በመካከላችሁ እገኛለሁ ብሎ ነው በአንድ ቀን ውስጥ የወሰነውና እግዚአብሔርን አመስግኑልን። በእውነት እግዚአብሔር አምላካችን የአገልግሎት ዘመኑን ይባርክልን። ወንድማችን እኔና እናንተን ለማገልገል ሲመጣ 50 ሲዲ እና 50 ፍላሽ ለበረከት ይዞ መጥቷል። በመካከላችሁ ይዞራል። የመጨረሻ ቁጥር 8 ካሴቱ ነው። እየገዛችሁ እንድትጠቀሙ በልዑል እግዚአብሔር ስም እናሳስባለን። ከዚህ በመቀጠል የምናልፈው በጣም የምንወዳቸው በጣም የምንናፍቃቸው በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ተጠያቂ የሆኑ መምህር ናቸው። እኚህ መምህራችን በቤተ ክርስቲያን አገልግሎት ብቻ አይደለም፣ በሀገረ አሜሪካ በታላላቅ ዩኒቨርሲቲዎች ውስጥ አማካሪ ናቸው። እንዲሁም ደግሞ ፕሮፌሰር ናቸው። ስላላጠኑት ነገር የለም። ስለ አርኪኦሎጂው፣ ስለተለያዩ ሃይማኖቶች ዓለማችን ከተነሳችበት አሁን እስካለችበት ደረጃ ድረስ በደንብ አድርገው አጥንተው ታላላቅ ባለስልጣናትን የሚያማክሩ፣ የዩኒቨርሲቲ መምህራን የሚያማክሩ፣ በሁለት ሰይፍ የተሳሉ ታላቅ መምህር ናቸው። መምህራችን ቀነ ቀጠሮ ይዘው እኔና እናንተን ለማገልገል በመካከላችን ስለተገኙ እንኳን ደስ ያላችሁ የእግዚአብሔር ልጆች። አሁን ከአሜሪካ የመጡት ለ15 ቀን ነው። ለ15 ቀን ወደ ሀገር ቤት ሲመጡ ለ3 ቀን ብለው ይህንን ፕሮግራም አቅደው አስበው ነውና የመጡት። በእውነት መምህራችን ጊዜያቸውን ሰጥተው በስደት ያለውን ሕዝብ፣ በዚህ በአረብ ምድር ላይ ሙቀቱ ዋዕዩ የበላው ሕዝብ፣ ሁላችንም የምንኖረው በሰቀቀን ነው። ሁላችንም የምንኖረው በሰው ቤት ነው። ስራ የበዛብን፣ ድካም የበዛብን ሰዎች ነን። ታዲያ ልጆቼ ብለው እኔና እናንተን ለማገልገል በድጋሚ መምህራችን ናፍቀውን ስለመጡ እግዚአብሔር የተመሰገነ ይሁን። እግዚአብሔር ልንብላቸው አመስግኑ። ከዚህ በመቀጠል የምናልፈው ወደ መምህራችን ወደ ሊቀ ማእምራን ቀሲስ ዶክተር ዘበነ ለማ የዋሽንግተን ዲሲና አካባቢው ሀገረ ስብከት ስራ አስኪያጅ ወንጌልን ያስተምሩናል። ወደ መምህራችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን
ክርስቶስ ተንሥአ
አሰሮ ለሰይጣን ሰላም ኮነ።
አግዓዞ ለአዳም
ክቡር አባታችን መልአከ አርያም ቆሞስ አባ ገሪማ የደብራችን አስተዳዳሪ፣ አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ?
እግዚአብሔር ይመስገን።
ደህና ናችሁ ወይ?
እግዚአብሔር ይመስገን።
ይችን ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ሰማይን ያለ ምሰሶ ከነግሱ የዘረጋው ስሙ የተመሰገነ ይሁን። ምድርን በውኃ ላይ ያለ ካስማ ከነልብሱ ያጸናው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው ስሙ የተመሰገነ ይሁን። ከሰማይ ሰማያት ወርዶ ያዳንን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ይህችን ሰዓት ይህችን ጊዜ የእሱን ቃል እንድንሰማ የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን።
የእናቱ የቅድስተ ቅዱሳን የድንግል ማርያም ስም የተመሰገነ ይሁን። ደሙን ያፈሰሰበት ቅዱስ መስቀል የተመሰገነ ይሁን። እንደገና ተገናኝተን የእግዚአብሔርን ነገር ለመነጋገር ያበቃን አምላክ ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በተወሰኑ ደቂቃዎች የምንማርበት የትምህርታችን ኃይለ ቃል የሚሆነው በመዝሙር 120 ቁጥር 1 ላይ ያለው የእግዚአብሔር ቃል ነው። ቃሉም እንዲህ ይላል፣ ዓይኖቼን ወደ ተራሮች ወደ ተራራ አነሳሁ። ዓይኖቼን ወደ ተራሮች አነሳሁ። ደግማችሁ ንገሩኝ።
ዓይኖቼን ወደ ተራሮች አነሳሁ።
ዓይኖቼን ወደ ተራሮች አነሳሁ።
ዓይኖቼን ወደ ተራሮች አነሳሁ።
ቃሉ የልበ አምላክ ዳዊት ነው። መዝሙር 120 ላይ ይገኛል። አጭር ቃል ነው። ሙሉ ቃሉ እንዲህ ይላል፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትህን ይጠብቃል ይላል። በራሳችን ደግሞ ከኔ ቀጥላችሁ ማስብላችሁን ትላላችሁ። ዓይኖቼን ወደ ተራሮች አነሳሁ፣
ዓይኖቼን ወደ ተራሮች አነሳሁ።
ረዳቴ ከወዴት ይምጣ?
ረዳቴ ከወዴት ይምጣ?
ረዳቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው።
ረዳቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው።
የሚጠብቀኝ አይተኛም፣ አያንቀላፋም።
የሚጠብቀኝ አይተኛም፣ አያንቀላፋም።
እግዚአብሔር ይጠብቀኛል፣ በቀኝ ክንዱ ይጋርደኛል።
እግዚአብሔር ይጠብቀኛል፣ በቀኝ ክንዱ ይጋርደኛል።
ፀሐይ አያቃጥለኝም።
ፀሐይ አያቃጥለኝም።
እግዚአብሔር ከክፉ ሁሉ ይጠብቀኛል፣
እግዚአብሔር ከክፉ ሁሉ ይጠብቃል፣ ነፍሴን ይጠብቃታል።
ነፍሴን ይጠብቃታል። ከዛሬ ጀምሮ በመግባቴና በመውጣቴ እግዚአብሔር ይጠብቀኛል።
ከዛሬ ጀምሮ በመግባቴና በመውጣቴ እግዚአብሔር ይጠብቀኛል።
አሁን የሰማችሁት ቃል ብቻ ደስ አይልም?
በጣም ደስ
ክብር ምስጋና ለስሙ ይድረሰው። ማን ይጠብቀኛል? ማን ይጠብቀኛል? እግዚአብሔር ይጠብቀኛል። ትምህርቱ የመጽናናት ትምህርት ነው። ትምህርቱ የተስፋ ትምህርት ነው። ትምህርቱ በማን ላይ መመርኮዝ እንዳለብን የሚያሳይ ትምህርት ነው። ይህን ትምህርት ነው የምናየው። እኛ ክርስቲያኖች እግዚአብሔር የሰጠን በጣም ብዙ ነገር ነው። ለመዳን አንዳንድ ጊዜ ስታስቡት ለመዳን እኮ ትንሽ ነገር ነው። በቃ እግዚአብሔር ከኛ የሚፈልገው አሁን ምግብ በልታችሁ አቡነ ዘበሰማያት ደግማችሁ በልታችሁ ስብሐት ብላችሁ በልታ አቡነ አቢብ ብላችሁ ብትቀምሱ ለአቡነ አቢብ እንደሱ ያደረገውን እኔ እምርልሃለሁ ተብሏል። ክብርና ምስጋና ለእግዚአብሔር ይድረሰው። የምንነጋገረው ስለ ምሕረት አምላክ ነው። የምንነጋገረው ስለ ይቅር ባይ አምላክ፣ ስለሚቀጣ አምላክ አይደለም እኔ የምነግራችሁ፣ ስለሚያጠፋው አምላክ አይደለም የምነግራችሁ። ቀንና ሌሊት ስለሚጠብቃችሁ እግዚአብሔር ነው የምነግራችሁ። ከመከራ ስለሚያወጣው እግዚአብሔር ነው የምነግራችሁ። ከፍ ወደሚያደርገው እግዚአብሔር ነው። ግን ምንድን ነው ከኛ የሚጠበቀው የሚለው እንድናውቅ ነው። ዓይኖቼን ወደ ተራሮች፣ የትምህርታችን ርዕስ ምንድን ነው? ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ ይላል ቅዱስ ዳዊት። እንግዲህ ዳዊት ልበ አምላክ ዳዊት ሰባት ሀብታት አድረውበታል። እንዴት እንደተቀባ ታውቃላችሁ። ዳዊት ለቤቱ ስምንተኛ ልጅ ነው። የተናቀ ልጅ ነው። ወንድሞቹ ይንቁታል። ተመልከቱ። እግዚአብሔር ግን አይንቀውም። እግዚአብሔር ከፍ ያርጋችሁ።
አሜን።
ሰው ሊንቃችሁ ይችላል፣ ዝቅ ሊያደርጋችሁ ይችላል በተለያየ መንገድ፣ ግን ማ ከፍ ያርጋችሁ።
እውነት ነው። አሜን።
እግዚአብሔር የምትመኙትን ይስጣችሁ።
አሜን።
ዳዊት ስምንተኛ ልጅ ነው። በጎች ይጠብቃል። አንድ ቀን አባቱ ሂድና ለወንድሞች ስንቅ አድርስ ብሎታል። ፍልስጤማውያን ጦር ይዘው መጥተው እስራኤልን ያስጨንቃሉ። በተለይ የፍልስጤም የጌት ሰው ጎልያድ ቁመቱ የረዘመ የጦር ሰው ጀግና፣ በእነሱ ላይ ይፎክርባቸዋል። አንዳንድ ጊዜ ሰዎች በስልጣናቸው ይመካሉ፣ ባላቸው ኃይል ይመካሉ። ከሁሉ በላይ ግን የሚበልጥ ማን ነው?
እግዚአብሔር።
ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር ታላቅ አምላክ ነው። ልጄ ዳዊት ሂድ ለወንድሞች ምሳ አድርስላቸው አለው። ሄደ። ሲያይ ጎልያድ ይገዳደራል። ወንድሙ፣ የገዛ ወንድሙ ምን አለው? አንተ ልብህ ክፉ ነው አውቃለሁ አለው። ዳዊትን እኮ ነው የሚለው። አንተ ልብህ ክፉ ነው አውቃለሁ፣ ቶሎ ጥፋ ከዚህ አለው። ልብህ ምንድን ነው? እግዚአብሔር ደግሞ ዳዊትን ምንድን ነው ያለው? እንደ ልቤ የሚሆን የእሴይን ልጅ ዳዊትን አገኘው ይላል። እንደምን የሚሆን? እንደ ልቤ። ሰው ሊሰድባችሁ ይችላል። ሰው ሊንቃችሁ ይችላል። አንድ ነገር ግን ሁላችሁ እወቁ፣ በእናንተ ውስጥ ያለው እግዚአብሔር ግን ከሁሉ በላይ ስሙ የተመሰገነ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የሆሳዕና አህያን ታስታውሳላችሁ አይደል? መጀመሪያ አህያዋ ምን የሆነች ነበረች? የታሰረች አይደለም? ሁለቱን ደቀ መዛሙርት ሲልካቸው ፍትሕዎን ወአምጽእዎን ሊተ፣ ሂዱና ፈታችሁ አምጡልኝ አላቸው አህዮቹ። አህያዋን ከነውርንጭላዋ። አህያ የሚደርስባትን ነገር አስቡ። ሸክም ትሸከማለች፣ ዱላ ያለባት፣ ብዙ መከራ ነው ያለባት አህያ። ግን ክርስቶስ አህያይቱ ስትመጣ አህያዋ ላይ ምን ሆነ? ቁጭ አለ። ጨርቅ አረጉለት። አህያዋ ላይ ቁጭ አለ። በአህያዋ ላይ ተቀመጠ። ከዛ በኋላ ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ገባ ይላል። ዛሬ የተናቃችሁ ሆናችሁ ቢሰማችሁ፣ ዛሬ ሰዎች ሸክም ቢያበዙባችሁ፣ ዛሬ ጭንቀት ቢያበዛባችሁ፣ ኦርቶዶክሳውያን ገና በ40 ቀንህ ስጋው ደሙ ተቀብለህ ክርስትና ስትነሳ፣ ገና በ80 ቀንሽ ስጋው ደሙ ተቀብለሽ ክርስትና ስትነሺ፣ በቅዱስ ቅባቱ ስትቀቡ፣ በዛ ጊዜ በሜሮኑ ስትከብሩ፣ በእናንተ ልብ ውስጥ ቁጭ ያለው ንጉሱ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። እሱ ከእናንተ ጋር ነው። ስለዚህ እናንተ ከሰው ሁሉ ትለያላችሁ። ከማንም ሰው ነው የምትለዩ። በሁሉ ነገር ትለያላችሁ። ለምን? ከእናንተ ጋር ያለው እግዚአብሔር ታላቅ ነው። እውነተኛው አምላክ በልባችሁ ነው ያለው። ከዛስ ኃጢአታችሁ ሁሉ ይሸፈናል። ኃጢአታችሁን አይቶ ሊደመስሳችሁ አይደለም። በደላችሁን አይቶ ሊያጠፋችሁ አይደለም። አህያዋ እኮ ቁስል እንዳለባት ያውቃል። ሽፍን አደረገና እሷ ላይ ቁጭ አለባት ይላል። ኃጢአት በደላችንን ይሸፍንልን። በንስሐ ሕይወት ሁላችንን ይቅር ይበለን። አንድ ሰው በጣም ኃጢአቱ በዛ፣ በጣም ኃጢአቱ በዛ፣ ብዙ ኃጢአት ሰራ። እግዚአብሔር እንዳስቀየመው ገባው። በጣም እግዚአብሔርን የሚያነጋግሩ አንድ መነኩሴ አሉ። ከዛ በኋላ እሳቸው ጋር ሄዶ ተጨነቀና ኧረ ምን ይሻለኛል፣ እጅግ ኃጢአቴ ብዙ ነው፣ እንደው እግዚአብሔር ምን ይለኛል እስቲ ጠይቁልኝ እግዚአብሔርን፣ ያልሰራሁት ኃጢአት ያልሰራሁት በደል የለም፣ ጠይቁልኝ እስቲ አምላኬ እንደው አነጋግሩልኝ አለ። ከ3 ቀን በኋላ ተመለስ እጸልይልሃለሁ አሉት። ከ3 ቀን በኋላ ተመለሰ እየፈራ እንደው እግዚአብሔር ምን እንደሚለኝ። ምን አልዎት ለመሆኑ የኔን ኃጢአት አሉ። እረስቸዋለሁ አለኝ። ምን አለኝ? እረስቸዋለሁ። አንዱንም የእሱን ኃጢአት እኔ አላስታውሰውም ብሏል እግዚአብሔር። በነቢዩ ኤርምያስ ምን ይላል እግዚአብሔር? ኃጢአታችሁን ሁሉ እረሳዋለሁ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ኃጢአታችሁን ሁሉ ምን አደርገዋለሁ? እረሳዋለሁ። አሁን በኋላ አርምሙ ተብሎ በሰላም ወደ ቤታችሁ ግቡ ይባላል አይደል? መጨረሻ ላይ ትባረኩና መልአከ አርያም ባርከው ሁላችሁን ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም ይሏቸዋል። ምን ማለት እንደሆነ ታውቃላችሁ? ሁሌ ትሰሙታላችሁ። አንዳንዱ ባርካቸው፣ ቀድሳቸው፣ ከፍ ከፍ አድርጋቸው። ከፍ የሚያደርግ እግዚአብሔር ከፍ ያርጋችሁ። ክብር ምስጋና ይግባው። ተባረካችሁ ከፍ ብላችሁ ደግሞ ረአዮሙ ነው፣ ጠብቃቸው። እረኛ እግዚአብሔር ይጠብቃችኋል በምትገቡበት በምትወጡበት። የኔና የእናንተ ችግር ግን ምንድነው? በዚህ አምላክ ላይ አይኖቻችንን ወደ እሱ ማንሳት ትተን ወደ ሌላ ስለምናይ ነው እንጂ እግዚአብሔር ለዘላለም ኃጢአታችን የሚረሳ፣ ለዘላለም ይቅር የሚል፣ ለዘላለም የሚቀድስ፣ ለዘላለም የሚያነጻ፣ ለዘላለም የሚጠብቅ፣ በመግባትህ በመውጣትህ በመግባትሽ በመውጣትሽ ሁሉ እኔ እግዚአብሔር እጠብቃችኋለሁ ያለ ኃያል አምላክ ነው ያለን። ክብርና ምስጋና ለስም አጠራሩ ይድረሰው። ታዲያ ዳዊት ሰባት ሀብታት አደሩበት። ከኔ ቀጥላችሁ ተናገሩ። ሀብተ ክህነት፣ ሀብተ መንግስት፣ ሀብተ ኃይል፣ ሀብተ መዊዕ፣ ሀብተ በገና፣ ሀብተ ፈውስ ወመዝሙር፣ ሀብተ ትንቢት።
ሀብተ ክህነት፣ ሀብተ መንግስት፣ ሀብተ ኃይል፣ ሀብተ መዊዕ፣ ሀብተ በገና፣ ሀብተ ፈውስ ወመዝሙር፣ ሀብተ ትንቢት።
ስንት ሆነ? በገናና መዝሙር አንድ ላይ ሲቆጠር ሰባት። አንድ ክህነት፣ ሁለት መንግስት፣ ሶስት መዊዕ፣ አራት ኃይል፣ አምስት በገናና ዝማሬ 1 ላይ 6 ፈውስ፣ 7 ትንቢት።
መዝሙር።
ቅዱስ ዳዊት በረድኤቱ ከእናንተ ጋር ይሁንላችሁ። ፈውስ ለምትሹ ፈውሱን ያስይስጣችሁ። እግዚአብሔር ለዳዊት የሰጠውን በረከት ለእናንተ ይስጣችሁ። ቅዳሴ ላይ እንደምንለው ተውቦ ልቡና ለዳዊት አለም። ለዳዊት ምን ተሰጠው? ለእኔና ለእናንተም ልቡና ይስጠን። እንደ ልድያ ልቡናችንን ብሩህ ያድርግልን። የምንሰማውን ቃል ይቀድስልን። ምን ነበር የትምህርታችን ርዕስ? ዓይኖቼን ወደ ተራሮች፣ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይመጣል ነበረ። አሁን ይሄ ትምህርት እንዳልኳችሁ በእግዚአብሔር ላይ መደገፍን የሚያሳይ ነው።